እንዳልክ በጌታ ፍቅር የምንወደው ወንድማችን እንግዲህ ወደ ስህተት መንገድ ሄዷል። ውብዬ፣ አንቺ እንደምታውቂው ዛሬም ድረስ ብታገኙ የምትሰብኪለት እውነት ልክ በጣም ደስ ብሎኛል። በደብተርሽ ላይ ጥቅሶችን እያልሽ ነው የምትማሪው። በጣም ጥሩ ነው። ሰው አንቺ የምታስረጂው ያንኑ ሀሳብ ነው እና ይህ ወንድማችን ሄዷል። ዲያቆን እንደነበረ ታውቂያለሽ? ውባለም እንዳልክ እንደነበረ ታውቂያለሽ?
እኔ በግል በደንብ እንዳልክን አውቀዋለሁ። በደንብ ነው የማውቀው እና የምን የስም ዲያቆን ነው ያለው እንጂ እሱ ማንነቱን እንዳለ በደንብ ነው የማውቀው። እሱ ማለት እኔ ኦርቶዶክስ ስሆን ነይ እንጠጣ ነይ እንስከር የሚል ሰው የነበረ ሰው ነው እንዳልክ ማለት እሱ ነው እንዴ ዲያቆን?
ትክክል። በቃ እኔ አውቄ ነው ይሄን ሀሳብ ያነሳሁት። እግዚአብሔር ያክብርልኝ ባለም
ይሁን። አረቂያም ነበረ።
እሺ፣ አሁን እንግዲህ ሀሳቤን በደንብ አድርገሽ ተረጂ። ይሄ ወንድማችን አሁን ነገ ከነገ ወዲያ ተመልሻለሁ ሲል እኔ የምፈልገው እንደው አለ አይደለ እንደ ወዲያውኑ ልክ እንደ ከዚህ በፊቱ እንዲሆን አይደለም። እንደ ከዚህ በፊቱ እንዲሆን አልፈልግም ማለት በመንፈሴ ቀናት በጣም ስለምወደው ነው። ከዚህ በፊት ዲያቆን ነበርኩኝ ይላል እንጂ ዲያቆን አይደለም። በቃ አንቺ እንዳልሽው ማለት ነው። ቤተክርስቲያንን አውቃታለሁ ይላል እንጂ ቤተክርስቲያንን አያውቃትም። ስለዚህ ሲመለስ ስላላወቀ አይደለ ሄደው ባለም ሲመለስ እንዲያውቃት እፈልጋለሁ ብዬ ነው። እና ምናልባት የተናገርኳቸው ሀሳቦች ላይ አንቺ እንዳልሽው ስህተት ተናገር
ስለማያውቃት ብቻ አይደለም የሚወጣው።
Okay፣ እሺ።
ስለማያውቃት ብቻ አይደለም የሚወጣው።
እሺ።
አዎ፣ አጉል ፖለቲከኛ ጸብ ውስጥ ስለገባ ኦርቶዶክስንና አማራን ስለሚጠላ በዛ ጥላቻ ምክንያት ነው ወደ ጴንጤ የሄደው እንጂ እሱ ኦርቶዶክስን እንደሚወድ አውቃለሁ።
በቃ እሱን አሁን ትልቁ point ኣችን የእኛ ጉዳይ ስለሆነ እግዚአብሔር አምላክ ለወንድማችን ማስተዋልና ጥበቡን ይስጥልን፣ ወደ እውነተኛው መንገድ ይመልስልን። ውባለም እህታችን፣ አንቺ የተናገርሻቸው ነገሮች በአጠቃላይ ትክክል ናቸው። እንግዲህ እኔ ደግሞ እንደ መንፈሳዊ ልጅነቴ፣ የቤተክርስቲያን ልጅነት፣ አንዳንድ ነገሮች እንዲህ አይነት ጉዳዮች ቢስተካከሉ ጥሩ ነው ብሎ እርማት ከመስጠት አንጻር የተናገርኳቸው ነገሮች እንጂ እግዚአብሔር በሚያውቀው አንቺን ይሄን ያክል ውስጥሽ እንዲጎዳ ፈልጌ የተናገርኳቸው ንግግሮች የሉም እና ይሄንን በአጽንኦት እንድትረጁ ፈልጋለሁኝ። የሰራሁትንም ቪዲዮ ቅድሙኑ አጥፍቼዋለሁኝ እና በጣም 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 ይቅርታ እህታችን፣ በርቺ። ከቲክቶኩ ጥፊ አልነበረም። ይኸውልሽ ሀሳቦችን ብዙ ነገሮችን አልተረዳሽም ያልኩት ለዛ ነው። ምንድን ነበር እኔ አስቤ ስነግርሽ የነበረው time ለራስሽ time ወስደሽ የቤተ ክርስቲያንን ትምህርት ብትማሪ ነበር። Already እየተማርሽ ከሆነ በርቺልን፣ ጠንክሪ። እኛ የምንፈልገው ውብ ዓለም እንደ ከዚህ በፊቱ ድንገት እንድትጠፋብን አይደለም። የእሷ ህይወት የእግዚአብሔር ትምህርት ቤት የሚሆንላትን ውብ ዓለም ነው። ፕሮቴስታንት እህቶች፣ ወንድሞች ውብ ዓለም ምንድን ነው ወደ ኦርቶዶክስ ቤተ እምነት የወሰዳት ብለው እሷ ተናግራ ሳይሆን ህይወቷ የሰዎች ትምህርት ቤት ሆኖ ሰዎች የሚማሩበት ህይወት ያላት እህትን ነው የምንፈልገው። እና ከዛ አንጻር ነው እንግዲህ ብዙ ነገሮችን የተናገርኩት። ዞሮ ዞሮ ግን በጣም እንወድሻለን። ስለሰሯቸው ስህተቶች በጣም ይቅርታ፣ በጣም ይቅርታ። የተናገርሻቸው ነገሮች በአጠቃላይ ትክክል ናቸው። እኔ ተሳስቻለሁ። በርቺ። እንግዲህ ተሙም ሌሎችም ወንድሞች እህታችን በጸሎት አስቧት። ኦርቶዶክሲያን በአጠቃላይ የእናንተ ጸሎት አይለያት። አንቺም ለእኛ ጸልይልን እህታችን። እግዚአብሔር ያክብርልኝ። አመሰግናለሁ።
ዲያቆንዬ ክብር ይስጥልን። ቤተ ክርስቲያን ጨዋ ጨዋ የሆኑ ክህነትን እየሰጠች ነው። እንደናንተ አይነቱን ጨዋ የሆነ ክህነት ሰጥታለች። እጅግ በጣም ነው የማመሰግነው ዲያቆን ፈለገ። እግዚአብሔር አምላክ ይባርክ። ማሸነፍ ሳይሆን መሸነፍ፣ እያሸነፉ ማሸነፍ ነውና ድንቅ ትምህርት አስተምረህናል። ክርስቶስ ኢየሱስ የሰጠህን ፍቅርን በይቅርታነት አሳይተህናል። በጣም ነው የምወድህ፣ እኔ በጣም ነው የማከብርህ። ቅድም ላይ ለተናገርኩት የቃላት ግድፈት ይቅርታ ጠይቄያለሁ። እኔም ድንገት ስሜታዊ ሆኜ ሊሆን ይችላል።
አይ እሱን ማለት በአካል እናወራበታለን። ታውዬ ችግር የለውም።
እሺ፣ እና ውብዬ ደግሞ በጣም የዋህ ቅን፣ በጣም የምወዳት ጌታን ማለት በጣም የምወዳት ውብዬ ብጠፋ ራሱ ፈልጌ ነው ማገኛት ብዬ በቃ እህቴ ናት። እና ለዚህ ነው ውብዬ አንቺም ይቅርታ ጠይቀሽ ቤቱ እንትን ብለሽ መዝሙር ነው የምናዳምጠው ትያለሽ።
አዎ ተሙዬ፣ እኔ ደስ ብሎኛል። አሁን ይቅርታ ስላለኝ ደስ ብሎኛል። እግዚአብሔር ያክብረው። እኔ ያው አጋጣሚ ሆኖ ስለ እኔ ትላንትና በጣም ነበር የከፋኝ። እውነት ለሊቱን ሙሉ ነው እያለቀስኩኝ ያደርኩት ተሙዬ እግዚአብሔርን። ከዛም በቃ ምንድን ነው ያሰብኩት፣ እንዴ እኔ ሃይማኖት ሃይማኖት ማለት ሁሉ ነገር ሁሉም ያመጣብኛል፣ እንደውም በቃ ይቅርብኝ እኔ እንዴ ብዬ በቃ በጣም ተረብሼ ነበረ። እውነት ለምን አንዳንድ ጊዜ ይበዛብሃል ፈተና ማለት ነው። እኔ ፈተናዎቼን በምን እንደማሸንፍ ታውቃለህ? እዚህ መጥቼ ስማር፣ እናንተ ጋር live ገብቼ በትምህርት ስማር ምናምን እንዴት በቃ የሚመጣብኝን ማዕበል ምናምን በዛ ነው ማሸንፈው። እውነት በቃ እንዴት እንደማሸንፈው ማለት ነው። በቃ እረሳዋለሁ። ብዙ ጭንቀቶቼን ሁሉ ነው ርስት የማደርገው ቁጭ ብዬ እዚህ ከእናንተ
አንቺ አሁን ይቅርታ ጠይቂና አንድ ማስታወቂያ ልስራና መዝሙር ነው ማዳምጠው። ዲያቆንሽን ይቅርታ ጠይቂ፣ እኔንም ይቅርታ ጠይቂ። ለምን መሰልሽ ይቅርታ መጠይቂ? በእንደዚህ አይነት ነገር ውስጥ ባልገባ ደስ ይለኛል።
አይ በቁም ነገር ውባለም ምንም አላጠፋችም። በቃ አሁን ላይ በቃ ነገሮች እኮ ግልጽ ናቸው።
ወዳችኋለሁ። በቃ እሺ፣ አንድ ጊዜ ኧረ ማስታወቂያ ልስራበት። አንተ ሰውዬ መጥቼ እዛ እኮ መጥቼ እዛ ጨጓራ እንዳልጋብዝ mute አድርግ እንዴ።
መዝሙር ክፈትልን። እሺ።
ያው ሁላችሁ አንድ አባባል አለ፣ አንድ አባባል አለ። ክፍለ ሀገር ሰው ስትሸኙ ሌባና ሸኚ አብሮ ነው የሚገባው አውቶቡስ ውስጥ። ከዛ በኋላ ረዳት ይመጣና ሊነሳ ሲል መኪናው ሸኚና ሌባ ውረድ ይላል እና መናፍቅና ወሬ ለቪዲዮ ምናምን ልታቀነባብሩ የመጣችሁ በጠቅላላ ሂዱልን። አዎ ፈለገ ያጠፋል፣ እኔ ያጠፋለሁ፣ እሷ ታጠፋለች። ነገር ግን ፈለገ በክህነት ስለሚበልጠን እናዳምጠዋለን፣ እንሰማዋለን። ክህነቱ ደግሞ ፍቅር መስጠት ስለሆነ በፍቅር ውስጥ እኛን አስተማረን። አሁን እኔ የትኛውም ሰው ቢናገረኝ ከፈለገ ተምሬያለሁ ይቅርታ ማለትንና ኦርቶዶክሳዊነት ፍቅር ነው። ኦርቶዶክሳዊነት መተሳሰብ ነው። በአንድ ጉዞ ላይ እግርም ከእግር ስለሚጋጭ ውብዬና ፈለገ አልተግባቡም ነበር። ያ ነው እውነቱ። በጣም ነው የምወዳችሁ። ምን የሚለውን መዝሙር ልጋብዝ ወንድሜ? እኔ የምወደው ከሆነ
ቤተሰቦቼን ሁሉንም ይቅርታ ልጠይቅ። በጣም ይቅርታ ሁላችሁንም እና ትንሽ ስሜታዊ ሆኜ ነበር። በጣም ትልቅ ይቅርታ ይደረግልኝ። ሁላችሁንም ይቅርታ፣ በጣም ትልቅ ይቅርታ፣ ይቅርታ። እኔ ደግሞ ያው በቃ ተፈጥሮብኝ እንደዚህ የሆነ እንትኔን ስሜቴን መደበቅ ሁሉ አልችልም እና ሁላችንም በጣም ትልቅ ይቅርታ ወንድሞች፣ እህቶች፣ ትልቅ ይቅርታ ይደረግልኝ። በቃ ይመስላል።
Mute አድርግ።
ውብዬ እናመሰግናለን። ታሙ አይደለም መዝሙር አስመርጠኝ እንጂ፣ ኧረ ተው ተው፣ መዝሙር አስመርጠኝ።
እንኳን የሚለውን አደረግኩት። ልቀይር ቀይር በለኝ።
አዎ ቆይ መልእክት ያለው መዝሙር ይሻላል ተሙዬ።
እሺ።
እንዲህ በአራት ነጥብ የሚለውን የቴዲ መዝሙር ክፈተው። እንዲህ በአራት ነጥብ ሊዘጋ ምዕራፉ የሚለውን ማይክ።
ፈለገን አመስግኑልኝ። በጣም ነው እውነት normal ግዴታው ሆኖ ቢገኝም እንደ አንድ እንደ ቤተክርስቲያን አገልጋይ ነገር ግን ፍቅርን አስተምሮኛል። ፈለገን ታውቁታላችሁ። ከሌላ ጋር ሲወያይ እንደዚህ አይነት አይደለም፣ ግን ለቤተ ክርስቲያን ልጆች ምን ያህል እንደሚሳሳ ውብዬም እንደዚሁ እንደዚህ ልብ ቀና ልብ መሆኗን ሁለቱንም አበረታቱልኝ። በጣም ነው የምንወዳችሁ በሉልኝ። ፈለግዬን በጣም ነው የምንወድ በሉ። በ comment በምታበረታቷቸው አበረታቷቸው። ውብዬንም እንደዛው በጣም ነው የምንወድሽ በሉ። ከዚህ በኋላ normal ዲያቆናቶች እያሉ እኔ ስለማላወራ ሁላችሁንም ወዳችኋለሁ። ታችም ያላችሁ ሰዎች ደግሞ እዚህ ጋር ውብዬን ፈለገም እኔን ታናሻችሁን ደግሞ ሰምታችሁ እሺ ብላችሁ ሀሳቤንም ስለገዛችሁ አመሰግናለሁ። ፈለገ ወደ አንተ ልሂድና ወደ ውብዬ ከዛ በኋላ ሀሳብ ካላችሁ ቀጥሉ።
ተሙዬ በጣም አመሰግናለሁ። ያው ታችው ባለምም እንግዲህ ዛሬ ያው እንደተደሰተች ተስፋ አደርጋለሁ። ተወዳጅ እህቶች፣ ወንድሞች እዚህ ውስጥ ያላችሁ ሁላችሁም ኦርቶዶክሳውያን እጅግ በጣም እናመሰግናለን። እናንተም ትኩረታችሁ ያው ሳይለያት እህታችን በርትታ ትምህርትን እየተማረች ነው። የእናንተ ልፋት የእናንተ ጥረት ምን አልቀረም። ኦርቶዶክሳውያን ይሄ ሁሉ የሆነው በነገራችን ላይ የተወሰኑ ሰዎች ስራ አይደለም። እንደምታውቁት platform ኡ እገዛ ይፈልጋል። አንድ የቤተ ክርስቲያን መምህር ትምህርትን ሲያስተምር Share ሊደረግለት ይገባል፣ copy link ሊደረግለት ይገባል። እና እታች ያላችሁ እህቶች ወንድሞችም በጣም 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 እናመሰግናችኋለን። ታችን ባለም እኔ በጣም ደስ ብሎኛል። በርቺልን። ያው ቲክቶክ platform ላይ ታውቂያቸዋለሽ ያሉትን ወንድሞቻችንን፣ እነ ቀሲስ ዲበኩሉ አባቶቻችንን፣ እነ ዲያቆን ያሬዶን፣ ናኬን ሁሉንም ወንድሞች ታውቂያቸዋለሽ እና በጣም ጥሩ እየተማርሽ እንደሆነ ተስፋ አደርጋለሁኝ። ታሙዬ በቃ ምናልባት እዚሁ የሚነሳ ሀሳብ ካለ እነዛ ሀሳቦች ተነስተው ይሄ ሁሉ ቁጥር ያለው ሰው እስካለ ድረስ ትምህርት ተምረው ምናምን ቢለያዩ አሪፍ ነው። ስለዚህ ሌሎች ወንድሞች ካሉ ለእነሱ ቦታውን ክፍት አድርጉና ተሙ የሆነ ሀሳብ ተነስቶ በዛ ሀሳብ ዙሪያ ትምህርት ሁሉም ሰው ቢማር አሪፍ ነው ባይ ነኝ። ምናልባት guest ላይ ሌሎች ወንድሞች ካሉ እነሱንም አስቀድሟቸው።
እሺ ዲያቆን፣ እኔ በጣም እንዲብራራልኝ ስለምፈልግ ኢየሱስ አማላጅ ነው የሚሉ ወንድሞች እዚህ ውስጥ ካሉ እነሱ ቢገቡና በዚህ ሀሳብ መልስ ብትሰጥበት ደስ ይለኛል።
ኔትወርክ ተቋርጦ ነበረ። ምን አልሽኝ? በኋላ
ኢየሱስ አማላጅ ነው የሚሉ ወገኖች እዚህ ጋር ካሉና ከእነሱ ጋር ብትወያይና ይህንን ሀሳብ በደንብ ቢብራራልን ለእኛም የበለጠ እሱ ደስ ይለኛል።
እሺ፣ አረ በምንም ችግር የለም። በጣም ደስ ይለናል። ተሙዬ ለሌሎች ወንድሞቻችንም ያው ቦታውን ስጧቸው።
አለምዬ
እጅግ
እና ቀጥታ ወደ ውይይታችን እንሄዳለን።
እሺ እሺ፣ ኔትወርክ እያስቸገረኝ ስለሆነ ብዬ ነው።
ማነው አማላጅ ወደሚለው። እሺ አለም ቀጥይ።
እሺ።
ሰላም ለእናንተ ይሁን። ዲያቆን ፈለገ፣ ተሙ፣ ውብዬ፣ ኤፍሬም እንዴት ናችሁ? እጅግ ደስ ብሎኛል። ውብዬ የኔ ቆንጆ፣ የኔ መልካም፣ በርቺ፣ ጎበዙኝ። ዲያቆንዬ የምጠብቀውን ስለሆነ ያደረግከው እጅግ በብዙ ደስ ብሎኛል። አከብረሃለሁ መምህሬ። በቃ የምጠብቀውን ከአንተ የጠበቅኩትን ነገር ስላገኘው ደስ ብሎኛል። ይሄን ለመናገር ነው። ተባረኩልኝ።
አለክ ኤፍሬም? ኤፌ ኔትወርኩ ቀይ እያበራ ነው። በቃ ለፈለገም moderator ስጪውና በይ አስገቢና እስኪ ደግሞ ጌርሳም አለ፣ በጣም በ gift ሲያበረታታሽ የነበረ ፕሮቴስታንት ወንድም አቶ ጌርሳም ከፕሮቴስታንት ቤት በጣም ነው ደስ ያላቸው። በዚህ አጋጣሚ አንድ ነገር ልንገራችሁ። ጌርሳም guest ላክ አስገባ ያለው። በዚህ አጋጣሚ ግን አንድ ነገር ልንገራችሁ። ኢየሱስ ዋና በውስጥም ስለ ጻፍሽልኝ ሊያ፣ ማንም ሰው በኦርቶዶክሳዊነት ክብር ከመጣብኝ ከ mute አይደለም block ላደርግ እችላለሁ እና መተሽ ልታቀሳስሪ የነበረውን ነገር ስላየው ነው mute ያደረግኩሽ። ማናችሁም በእንደዚህ አይነት ነገር የቀልድ አይደለም። ኦርቶዶክስ የሆንኩት ገብቶኝ የምር ነው ኦርቶዶክስ የሆንኩትና ኦርቶዶክስ ስሆን ደግሞ ከነፈለገ ልክ እንደዚሁ ከክርስቶስ የተማሩትን ፍቅር እንደዚሁ ስለተማርኩኝ ነው። አባላው ተባላው የሚል ነገር የለም ኦርቶዶክስ ጋር። አየሽ፣ አንድ እንኳን መምህራን እዚህ ጋር የሉ። አንድ እንኳን መምህራን እዚህ ጋር የሉ። እንደዛ ቤት አይደለም። እዚህ ጋር ፍቅር ብቻ ነው። ፍቅር ሲኖር አሁን ይሰበሰባሉ ታያለሽ። እና እንደዚህ ነው። በዚህ ጉዳይ ቀልድ አልፈልግም፣ ቀልድ አልፈልግም። በኢየሱስ ክርስቶስ ምልጃ ጉዳይ ላይ ፕሮቴስታንቶች ካላችሁ ግቡ። ዲያቆን መልሰን ላክ ትቀጥላላችሁ ማለት ነው። እንዴት ነህ ጌርሳም? ኤፍዬ ስለማይሰራለት ጌርሳም።
አቤት አቤት፣ እንዴት ነህ?
እንዴት ነህ?
እንዴት ነህ መምህር ተሜ ደህና ነው ወይ?
ሁሉ ሰላም?
ስላየሁ ደስ ብሎኛል።
አይ መምህር አይደለሁም፣ መምህር አይደለሁም። እኔ ገና
ምንድን ነው ስልጣንህ?
እኔ ስልጣኔ የእግዚአብሔር ልጅ ነኝ። የእግዚአብሔር ልጅ የሆንኩበትን በውሃን ጥምቀት አግኝቻለሁ። ስጋና ደሙ በመውሰድ
ዮሐንስ 1:12 መሰረት ስልጣን አግኝተሃል ማለት ነው። ለተቀበሉት በስሙ ለሚያምኑ ለእነሱ የእግዚአብሔር ልጆች የሆኑ ዘንድ ፈለገ የት ሄደ?
ልጅ ነኝ ነው። አሁን አዎ እኔ
ዲያቆን ፈለገ ጠይቀዋለች እኮ ውብነት እህታችን ውብነት ዛሬ ስላየሁሽ ቤትሽ ስለጋበዝሽኝ thank you so much፣ በጣም ደስ ብሎኛል። እና inbox ም አድርጌልሻለሁ publicly መናገር ከባለቤቴ ጋር reach ልታደርጊን ትችያለሽ። ጥያቄ ካለሽ እንመልስልሻለን። እና በጣም የተወደሽ ጥሩ ልብ እንዳለሽ አያለሁኝ።
Don't worry፣ ስለ ሰው opinion ምንም አትጨነቂ እና እረዳሻለሁኝ። ጌታ ይባርክ። ፈለገ አትናቴዎስን ጠይቀሽዋል ስለ ምልጃ።
ሀሳብ ምንድን ነው? ሀሳብ ምንድን ነው ጌርሳም? ልትወያይ ነው የገባው ወይስ የፍቅር ጥያቄ ነው ልጠይቅ የመጣው? አንዳንድ ጊዜ እኮ እኔ በጣም ነው የሚገርመኝ።
እኔ እወዳታለሁ እሷን brother እወዳታለሁ።
በጣም የሚገርመኝ በጣም የሚገርመኝ ትልቁ ነገር ሊወያይ ይገባና ሰው የፍቅር ጥያቄ ያደርገዋል። በጣም ነው የምንወድሽ፣ በውስጥ ጽፈን ምን አገባን ታዲያ? ከኛ ህይወት ጋር ምን ያገናኘዋል? እዛ ከጻፍክላት እሷ በውስጥ ጨረሰልህ። አሁን ጉዳዩ ገብቷት ነው ኦርቶዶክስ የሆነችው፣ ጀንጅኛት አይደለም። አንድ ጊዜ አዳም ጀንጅኛት አይደለም ኦርቶዶክስ የሆነችው። ልክ እንደ ጴንጤ አንድ ቁጥር ጻፉ ብሎ የሚሸወድ ሽወዳ የለም። ጴንጤ ቤት እንዳለ ሽወዳ ስለሌለ የፍቅር ጥያቄ አታርገው። ጥያቄውን ወደ ውይይቱ ግባ። Normal በምልጃ ጉዳይ ላይ ጥያቄ ስላለባት መምህራኖች ይገባሉ። እኔም እሷም እሷና ደግሞ ቤቷ ደግሞ የሚመልሱትን ነገር በውስጥ እዛው ጨርሱ። ልክ አይደለሁም እህት ውባለም?
አይ ስቃለች። እስኪ ተናገሪ ውብነት። እኔ compliment ኤን ተቀብላለች።
አይ ወደ ውይይታችን አይደለም አታርገው።
ተሜ አንተ ምንድነህ አንተ?
አሁን
ደብረ ዘይት እኮ ከአዲስ አበባ እኮ 30 ደቂቃ ነው ተነቶ የሚመጣው።
ወይኔ ተሜ፣
እናገኛለሁ።
አሁን እኮ ነገርኩህ እኮ ጉዳዩ ወደ ውይይት እንግባ ነው።
እንወያይሽ።
አዎ ወደ ውይይት እንግባ ነው።
Okay ጠይቃለች። ይኸውልሽ ተሜ
እኔ ኢየሱስ ክርስቶስ ምልጃ ላይ ጥያቄ ከሌላት እኔ ጥያቄ አለኝ። Normal ኢየሱስ ክርስቶስ ምልጃ ላይ በምልጃ ጉዳይ ውይይት መወያየት አልፈልግም። ለምን ቢባል ብዙም እውቀቱ የለኝም። እውቀቱ ያላቸው ሰዎች ስላሉ እኔ ግን ውይይት ርዕስ አለኝ ከአባት ከሉተር በሱ ጉዳይ እንቀጥል። እኔ እናንተ ጌርሳም የተወሰነ መልካም
ችግር የለም፣ ችግር የለም። ይኸውልህ ለአንዴ ልናገር። ትላንትና አስወጣኝ፣ disgrace አድርገን አወጣኝ።
እኮ እናርገው ርዕሱን።
Okay ቆይ ይኸውልህ two way ነው discussion፣ two way ነው። Two way ማለት ሁለት ሁለት ከሌላ ሰው ጋር ስትናገር ሌላው መተንፈስ አለበት እና ውሃ እየጠጣ ሌላውም እንዲናገር ፍቀድ። እና ምንድን ነው እኔ 5 6 ደቂቃ 7 ደቂቃ እየሰጠኋቸው ነበር ማታ ከእናንተ ጋር የመጡ ኦርቶዶክስ ሲመስክሩ እየሰጠኋቸው ተናገር እያልኩኝ እና እንደዚህ አይነት እድል ስጡ።
እሱ ሳይሆን አሁን ወደ ውይይት እንግባ ጌርሳም።
ውቤ የጠየቀችው ይኸውልህ ውቤ ቆይ አንድ ጊዜ ውቤ ዲያቆን ፈለገ አትናቴዎስን እሱ ጉዳይ ላይ እንወያይ፣ የእሷ የ host ቷ ጥያቄ
አሁን ውቤ ምን ጠየቀች? ውቤ ምን ጠየቀች? አጋጣሚ ሆኖ የሚወያይ አካል ነበረ። ኔትወርክ ሊሆን ይችላል፣ ስልክ ገብቶበት ሊሆን ይችላል፣ ስልኩ ባትሪ ዘግቶበት ሊሆን ይችላል፣ የ data ው ማብራት ጠፍቶ ሊሆን ይችላል። አላውቅም። ወርዷል። ከወረደ ግን ጉዳዩ ከእሱ ጋር አብሮ እዛ ጋር ዘግቻለሁ ማለት ነው። እኔ በክርስቶስ ኢየሱስ ምልጃ ጉዳይ አውራ ብትለኝ ውብዬ አላወራም። ለምንድነው አላወራው? አትናቴዎስ፣ እነ ልደተ ቃል፣ እነ አንቲሽ፣ እነ ዮኒ፣ እነ ሰሙ ከኔ በተሻለ ያብራራሉ። እኔ ግን ከነሱ በተሻለ ማብራራት አቅሙ ስለሌለኝ ከነሱ ታች ቁጭ ብዬ የመማር ሰው ስለሆንኩኝ ከአንተ ጋር ግን sorry ማብራት ስል እኔ ጋር ማብራት ጠፋ፣ እንደዚህ ቪዲዮ ላጥፋ። ከአንተ ጋር ግን በምን ጉዳይ ልንወያይ እንችላለን? በአባት ሉተር ጉዳይ መወያየት እንችላለን። ሉተር የሉተር ሀሳብ እንደ እግዚአብሔር ቃል ነው የሚል ስላለ እሱን ሀሳብ ትቀበላለህ ወይ ጌርሳም? እሱ ላይ እንወያይ ነው እያልኩ ያለው።
እሷ ትጠየቅ። ምክንያቱም ስለ ምልጃ ጥያቄ ያለኝ ስለተባለ አሁን የጠቀስካቸውን ጋዲሳ፣ አኬ፣ ኢዮባ ጥራቸው፣ Apostolic ዲያቆን ናቲ ጥራቸውና ስለ ምልጃ እናውራ።
ደስ የሚለው አይመጡም፣ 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 አይመጡም እኮ ልነግርህ እኮ ነው።
ስለ ኢየሱስ አማላጅነት ጠይቃለች። እሷ የጠየቀችው እንወያይ።
አይመጡም። ለምን ብለህ ጠይቀኝ።
እኔ ኢየሱስ ክርስቶስ ፈራጅ እንደሆነ ነው እንጂ አማላጅ እንደሆነ አላምንም።
ትጠየቅ እሷ።
ግን አማላጅ ነው የሚሉ ሰዎች ገብተው እንዲወያዩ ፈልጌ ነው። ለምንድን ነው እንደዚህ?
Yes አማላጅ ነው እኔ መጣው። ከዛ አምጪ ከእናንተ ጋዲሳን አሁን የጠቀስሻቸውን።
አለው ነኝ።
እሺ ማን ልበል አንተ ስምህን? እሺ አወያይን።
ሰላም ናችሁ? እንዴት ናችሁ?
እሱም ፕሮቴስታንት ነው።
Okay
እንዴት ነህ? ሰላም ነው ራፋኤል፣ እንዴት ነህ?
አለን አለን። እግዚአብሔር ይመስገን።
ኦ አንተ ማለት ስለዛ የኛዎቹን ደግሞ invite እናድርግ
አይ እሺ፣
አለሁ ያልከው ኦርቶዶክስ ነህ አይደል ወንድሜ?
ነው ጴንጤ ነው።
እ?
ኦርቶዶክስ ነህ አይደል? ኢየሱስ አማላጅ አይደለም ልትል ነው የገባው አይደል?
አረ
አይደለም አማላጅ
Apostolic succession ያው ኦርቶዶክሶችም ይጠቀማሉ ብዬ ነው። ራስን ግለጥ እስኪ ወንድሜ።
እኔ ራፋኤል እባላለሁ።
እና አንተ ከወንጌላዊ ነህ የዳንክ ነህ ወይስ መዳናችንን አናውቅም ከሚሉ ነህ?
እኔ የዳግም ልደት ያገኘው ነው።
እሺ በቃ እሺ።
መልካም።
ውቤ ቀጥይ፣ ጥሪልኝ አንድ ሰው የሚወያይ ሰው ጥሪልኝ።
ራፋኤል ራፋኤል አይ መልካም። ቆይ አንድ ጊዜ ካህን፣ አንድ ጊዜ ጌርሳሜ። ራፋኤል፣ ኢየሱስ በስጋው ወራት ፍጡር ነው ፈጣሪ ነው ብለህ ነው የምታምነው አንተ?
በስጋ ወራት
ፍጡር ነው ፈጣሪ?
ፍጹም ሰው ነው ብዬ ነው የማምነው።
ግን ከመለኮት አልተዋህደውም ነበር።
አዎ፣ መለኮታዊ ማንነቱን ስለተወ መጽሐፍ ቅዱስ ስለሚነግረን በዛ ነው የማምነው።
ስለዚህ ኢየሱስ ፍጡር አልነበረም፣ ፍጡር እንጂ ፈጣሪ አልነበረም ማለት ነው።
ፍጹም ሰው ነው። ፍጹም ሰው ነው።
ፍጹም ሰው እንጂ ፍጹም አምላክ አይደለም። እሺ፣ በጣም ጥሩ። አንድ ጊዜ mute አድርግልኝ ጌርሳም። ጌርሳም፣